በሁሉም ቦታ ኢቲኬር።
ንግስት ፍቅሬ እባላለሁ። ከዚህ በፊት በሕክምና ሙያ ነበረ ምሰራ። ቀድማ ኢቲኬር የምትሰራ ልጅ ናት ይህንን እድል ሰጥታኝ የመጣሁ እና በዚህ አጋጣሚ ስራ እድል አለ ብላኝ ነው የመጣሁና የመጀመሪያ product ነው ወድጄው የገባሁት። ለዚህ ራሴን ተጠቀምኩት። ያው ከዛ በኋላ ራሴን የተጠቀምኩት ደግሞ አስታውቋለሁ ማለት ነው ለሌሎች። የኢቲኬር product ሁሉም ነው የምጠቀማቸው። Shea soap እጠቀማለሁ፣ ባዮናይን እጠቀማለሁ፣ ቅባት የምንለው ከዘጠኝ ነገር የተሰራ ኦጅም እጠቀማለሁ፣ አልጎ conditioning shampoo፣ አልቤንት፣ healing clay mask፣ እነዚህ ሁሉም እጠቀምባቸዋለሁ። እነዚህ product ኦች ፊቴን ደረቅ ነበረ። ሌላ ሳሙና ከዚህ በፊት በሳሙና ታጥቤ አላውቅም። የኢቲኬር ይሄንን shea soap ስጠቀም ምንም አይነት ነጭ አያደርግም። ምንም ተጨማሪ ሌላ ሎሽን ለመቀባት አይጋብዝም። ስለዚህ ያንን በየቀኑ እጠቀምበታለሁ ያንን ሳሙና ማለት ነው። Shea soap ቅድም እንዳልኩሽ ፊቴ በሳሙና ልታጠብ ነበር፣ ደረቅ ነው። እንዲህ በውሃ ነበር የምታጠበው። በሳምንት አንዴ እንደዚህ በውጭ የሚመጡ scrub ነበር የምጠቀመውና ይሄ shea soap እንደተባለ ከ10 ነገሮች ነው የተሰራ። 60% ከአትክልት ዘይት ነው። 40% ደግሞ shea butter አለው፣ ሬት አለው፣ bamboo charcoal አለው፣ የእሳተ ገሞራ አመድ አለው እና ከነዚህ organic የሆነ ምርቶች ናቸው። ስለዚህ ምንም ኬሚካል የላቸውም። ለማስቆያ፣ ለሽታ፣ color ኡ size ኡ እንዲያድግ ተብሎ የሚጨምር ምንም አይነት ኬሚካል የለውም እና ይህንን ስጠቀም እኔ ምንም ነጭ አያደርግም። ለስላሳና ጽድት ያለ ፊት ነው የሚያደርገው። ስለዚህ ያንን ወድጄ በየቀኑ ነው የምታጠበው። ከዚህ በፊት እንደነገርኩሽ በሳምንት አንዴም አልጠቀምም፣ scrub ብቻ ነበር የምጠቀመው ለማጽዳት ማለት ነው። አሁን ግን በየቀኑ ታጥቤ እመጣለሁ። እኔ ወዲያውኑ ምርቱ ለመሸጥ በመጀመሪያ እኔ ነው የተጠቀምኩት። እስከ ራሴ ላይ ማየት አለብኝ ብዬ ተጠቀምኩት። እንዳልኩሽ ነጭ አያደርግም። ከዛ በነጋታ ነው መሸጥ የጀመርኩ። ራሱ ለጓደኞቼ በአካባቢ ያሉት መጠቀም አለባቸው የምላቸው ቤተሰብ ሊሆን ይችላል፣ ጓደኛ፣ ወዲያውኑ የሰጠኋቸው። ለምን አንዱን ሳሙና ስታጠቢ ሌላ ሌላ ተጨማሪ ሎሽን ያስፈልጋል፣ ፊትሽን ይደርቃል፣ በቀላሉ የመሰነጣጠቅ ባህሪ ይኖራል፣ ነጭ ከሆነ ወይ ደግሞ dry ከሆነ ቆዳሽን ማለት ነው። ስለዚህ ይሄንን ምንም እንደዚህ አይነት ችግር የለውም። Even ገላሽን ታጥበሽም ቀጥታ ወደ ሎሽን ነው የምንሄደው ነጭ ስለሚሆን ቆዳችን ማለት ነው። እዚህ ላይ ግን ነጭ አያደርግም፣ ሌላ ተጨማሪ ሎሽን አያስፈልገንም ና ስለዚህ እኔ ከወዲያውኑ ማንኛውም ሰውም ስትሰጪው ወዲያውኑ ነው ለውጡ የሚነግርሽ፣ ማለት ሌላ ለውጥ አይደለም፣ ምንም ሎሽን እንደማያስፈልጉምና የተሻለ ሳሙና እንደሆነ feedback ወይ ደግሞ ምላሽ ይሰጥሻል ህብረተሰቡ ራሱ። ሳሙናው በየቀን ነው የምጠቀመው። ከዚህ በፊት ምንም አልጠቀም ብዬሻለሁ። አሁን ግን በየቀኑ ጧት ጧት እታጠብበታለሁ ሳሙናውን። ሌላ አልቤንት በሳምንት አንዴ ነው የምጠቀመው። የኔ ፊት ደረቅ ነው። ያው አምስት አይነት ቆዳ ይሆናል። የኢቲኬር healing clay mask ወዛማ በሳምንት ሁለቴ እንዲጠቀሙ ይፈለጋል። ደረቅ፣ mixed፣ normal እና sensitive የምንላቸው ቆዳዎችን አሉ። እነዚህ በሳምንት አንዴ ነው የምንጠቀማቸው። ስለዚህ እኔ በሳምንት አንዴ ለ10 ደቂቃ ነው የማስቆየው። ያው ይሄንን ከጤና በዘለለ ምንድነው አንድ ቅድም እንደተባልን ብዙ ቅባት ሊሆን ይችላል፣ ሳሙናም ሊሆን ይችላል። ለራሱ ለሽታ፣ ለ color፣ ለማስቆያ ተብሎ የሚጨምር ኬሚካሎችን አሉ። ይህን ምንም አይነት ኬሚካል የለውም እና ምናልባት ቅባት እንዳልን አሁን እኛ በሕክምና ሻምፖ ነው የምናዘው። እሱም ካልተሻለው አንድ ህፃን ሌላ ክኒን አለ የምንሰጣቸው። ስለዚህ በቀላሉ አንድን ማሳከክ፣ ማቃጠል፣ እንደ ፎረፎር የማስወገድ ስራ አለ፣ natural ተፈጥሯዊ በሆነ ቅባት ማለት ነው። Plus ደግሞ ጸጉርም በቀላሉ እንዲበጠር፣ ብዛት እንዲጨምር፣ ጸጉር ጫፍ እንዳይሰነጠቅ የማድረግ ስራ አለ። ስለዚህ ዘርፈ ብዙ ነው የኢቲኬር ምርቶችን ማለት ነው። ሳሙናም ስናይ እኔ ህጻናት ሳክም ከአንዱ ከምንቸገርበት ሳሙና ነው። ቆዳቸው ይደርቃል በየቀኑ ስለሚታጠቡ። ስለዚህ ውሃውን ልክ እንደተነሳ ሌላ ቅባትን እንዲቀቡ ነው የምንመክራቸው እና እኔ ዶቭ ነበረ ያኔ ሰዓት የምንጠቀሙ። ስለዚህ ይሄንን ከዛ በጣም የተሻለ ነው። External የሆነ የቆዳ ችግሮችን የምንላቸው ነገሮችን በቀላሉ የመፍታት ስራ ይሰራል። ስለዚህ ይሄንን ተጨማሪ ሎሽን አያስፈልግም እና ከህፃን ጀምሮ ይሄንን ቢጠቀሙበት እኔም እመክራለሁ። በጣም አሪፍ ምርቶች ናቸው። ስለዚህ ሁሉ የህብረተሰብ ክፍል መጠቀም የሚችለው product ነው። ምንም የሚያሰጋ ነገር የለም። አምስት አይነት ቆዳም ለሁሉም even sensitive የምንለው ቁጡ ቆዳ የምንለው መጠቀም ይቻላል።
ሰዓቱ ብቻ ነው መቀነስ የምንችለው። ለምሳሌ 3 ደቂቃ አልቤንት ስንል healing clay mask 5 ደቂቃ አስቆይቶ መታጠብ ይችላል ማለት ነው። እና በደንብ ተጠቀሙ ላለው እኔ በፍቅር የኢቲኬር ምርቶችን እወዳቸዋለሁ፣ እጠቀማለሁ። ለቤተሰቦች መላ ቤተሰቦችን ይህንን ምርት እንዲጠቀሙ እያደረግኩ ነው። ስለዚህ እናንተም ተጠቀሙ።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።